አንድ ሀገር የእድገት መገለጫ ከሆኑ ነገሮች መካከል የኢንዱስትሪ፣ የኮንስትራክሽንና መሰረተ ልማቶች መስፋፋት ተጠቃሽ ናቸው። እነዚህን ደግሞ ስኬታማ ለማድረግ በዘርፉ የሚፈለገውንም የሰለጠነ የሰው ኃይል በማፍራት ረገድ ከከፍተኛ ትምህርት ተቋማት በተጨማሪ የቴክኒክና ሙያ ትምህርት ስልጠና ተቋማት ሰፊውን ድርሻ ይይዛሉ። በርካታ የሰለጠኑ የሰው ኃይሎችም ከነዚህ ተቋማት ሲወጡ ብዙ ጊዜ ተመልክተናል።
ነገር ግን ለእነዚህ ተቋማት የሚሰጣቸው ግምት አነስተኛ ከመሆኑ አንጻር ብዙ ተግዳሮቶች፣ ችግሮች እየተፈጠረ ነው የሚሉ መረጃዎች ይወጣሉ። በተደጋጋሚ ጊዜ ነው በቴክኒክና ሙያ ተቋማት ዘንድ የሚሰጠው ግምት፣ ተማሪዎችም ወደዛ ሄደው ለመማር ያላቸው ፍላጎት፣ በማህበረሰቡ አጠቃላይ ያለው ምልከታም እንደዚሁ በተጠቃሽነት ይጠቀሳል። ከዚያ ውጭ ደግሞ ምንድነው የማቴሪያል ይሄ በተግባር የተፈተነን ትምህርት ለማስተማር አመቺ የሆኑ ቴክኖሎጂዎች፣ ቁሳቁሶችም እንደዚሁ አለመኖር በትልቅ በችግርነት እየተጠቀሰ ነው የሚገኘው።
እውነት ነው። እንግዲህ በድሬዳዋ የሚገኙ ደግሞ ሁለት ፖሊ ቴክኒክ ተቋማት ከውጭ ሀገራት ድጋፍ በማፈላለግ ለሰልጣኞቻቸው በቴክኖሎጂ የተደገፈ የተግባር ስልጠና እየሰጡ ይገኛሉ። በዚህም ቴክኖሎጂን ከማወቅና ከመላመድ አልፎ ደግሞ መፍጠር የሚችል ዜጋን እያፈሩ ስለመሆኑ ይገልጻሉ። አለም ይልፉ ይህንን ማዕከል አድርጋ ተከታዩን ዘገባ አዘጋጅታለች። እሱን ተከታትለን ስንመለስ ከእንግዳ ጋር እንገናኛለን።
ኢትዮጵያ ከግብርና ወደ ኢንዱስትሪ መር ለመሸጋገር ትኩረት ሰጥታ እየሰራች ይገኛል። ይህን ውጥን ለማሳካት ደግሞ የሰለጠነ የሰው ኃይልን ይጠይቃል። የቴክኒክና ሙያ ትምህርት ስልጠና ተቋማት ደግሞ ለዘርፉ የሚፈለገውን ብቁና ክህሎት ያለው ዜጋ ለማፍራት ትልቁን ድርሻ ይወስዳሉ። በኢትዮጵያ ቀደምት ከሚባሉት ውስጥ በራሽያ መንግስት የተቋቋመው የድሬዳዋ ፖሊቴክኒክ ኮሌጅ ተግባራዊ ስራዎችን እየሰራ ስለመሆኑ ይገልጻል።
ወጣቶችን ወደ ስራ አምጥተን አብቅተን ከኢንዱስትሪም ጋር ከተለያየ environment ጋር engage አድርጎ መስራት የሚችል እጅና ጭንቅላት መፍጠር ማለት ነው። ሁለተኛው ደግሞ industry extension እና ቴክኖሎጂ ሽግግር የሚባለው ነው። ይሄ ምንድነው የምናደርገው? እዚህ ጋር የፈጠርነው የሰው ኃይልን በማደራጀት ውጤታማ ማድረግ ማለት ነው።
በጣሊያን መንግስት ድጋፍ የሚደረግለት ኢትዮ ጣሊያን ፖሊቴክኒክ ኮሌጅም በተግባር የተደገፈ ትምህርት በመስጠት የቴክኖሎጂ ሽግግር እያደረገ መሆኑን ነው የሚገልጸው።
የተለዩ ቴክኖሎጂዎች ላይ ወደ ምርት ለማስገባት በሚደረገው ጥረት ላይ አሰልጣኝ መምህራንም ሆነ አሰልጣኝ ተማሪዎች በትምህርትና ስልጠና ሂደት ውስጥ ወርክሾፖቻችንን ተጠቅመው የማቴሪያልም ድጋፍ አድርገንላቸው ሰልጣኞቹ እነዛ የሰሯቸውን ቴክኖሎጂዎች ሞዴሎች ሰልጣኝ መምህራን መድበን እነዛ ሰልጣኝ መምህራን እንዲደግፏቸው ነው የምናደርገው።
ቴክኖሎጂን ከመላመድ አልፎ መፍጠር የሚችል ብቁ ዜጋን ለማፍራት ዘመናዊና ግዙፍ የምርምር ማዕከላት የሚያስፈልጉ ይሁን እንጂ ባለፉት ዓመታት በመንግስት የተሰጠው ትኩረት አናሳ መሆኑን ተከትሎ ዘርፉ በሚፈለገው ልክ ውጤት አላመጣም። እነዚህ ሁለት ተቋማት ታዲያ ከውጭ በሚያገኙት ድጋፍ ባስገቧቸው ዘመናዊ የስልጠና ማሽኖች ብቁና ተወዳዳሪ ዜጋን እያፈሩ መሆኑን ነው የሚናገሩት።
በየተቋማቶቻችሁ በፋብሪካ ደረጃ የሚጠበቁ equipment ኦች መኖር አለባቸው። ልጁ competent ሆኖ ካልወጣ ኢንዱስትሪውም ላይ ሄዶ መወዳደር አይችልም። ምርታማነት ላይ ደግሞ ችግር ከተፈጠረ መልሶ ዘርፉ ላይ ነው influence የሚያደርገው።
በመንግስት በሚደገፈው ባጀትና በተለያየ donor ኦች በሚደረገው ድጋፍ at least practical oriented የሆነ currently አሁን በ21 century አብሮ መሄድ የሚችል instrument ኦች፣ ማሽኖችን ማደራጀትም ችለናል።
ለማህበረሰቡ ችግር ፈቺ የፈጠራ ስራን ይዘው ለሚመጡ የቴክኒክና ሙያ ሰልጣኞች ደግሞ ድጋፍ ለማድረግና የገበያ ትስስር ለመፍጠር እየተሰራ መሆኑን የድሬዳዋ ሳይንስና ቴክኖሎጂ ቢሮ ኃላፊ አቶ ሀሩን አብዱረማን ይናገራሉ።
ችግር ፈቺ ይሆናል ያልናቸውን ነገሮች የተወሰነ ብር እንደ መስተዳደር ጠይቀን ለነዛ ልጆች ድጋፍ እናደርጋለን የሚል ነገር ዘንድሮ ያዝነው ነገር አለ። በምክክር በዛ መንገድ ይሄን ነገር gap ኣቸውን እንሞላለን የሚል ነገር አስቀምጠናል።
በቅርቡ ይፋ የሆነው አዲሱ የትምህርትና ስልጠና ፍኖተ ካርታ በቴክኒክና ሙያ ተቋማት ላይ የነበሩ ክፍተቶችን ይሞላል ተብሎ ተስፋ ተጥሎበታል።
ይህን ጉዳይ በስፋት እንመለከታለን። ስቱዲዮ እንግዳ ጋብዘንበታል። እንግዳችን አቶ ኤቢሳ አሰፋ ይባላሉ። ከፌዴራል ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ የተቋማት አቅም ግንባታ አግባብነትና ጥራት ማረጋገጥ ዳይሬክቶሬት ዳይሬክተር ናቸው።
ስለመጡ እናመሰግናለን አቶ ኤቢሳ።
እኔም አመሰግናለሁ።
በቴክኒክና ሙያ ትምህርት ስልጠና ተቋማት ላይ አጠቃላይ ያሉ እንደ ችግር ሊነሱ የሚችሉ ነገሮች ምንድን ናቸው? ከችግር ጀምረን።
Okay፣ መልካም።
እንደሚታወቀው የቴክኒክና ሙያ ትምህርትና ስልጠና ዘርፍ ለዘርፉ እድገት የሚኖረው ሚና ከፍተኛ ነው ማለት ነው። እንደ ፌዴራል ይህንንም ዘርፍ ከማጠናከር አንጻር ብዙ ስራዎች እየተሰሩ ነው ያሉት። እንደ መንግስትም እንደገና እንደ ባለድርሻ አካላት የሚሰሩ ስራዎች አሉ። እነዚህ ስራዎች ቢኖሩም ማነቆ የሆኑ አንደኛ ከተደራሽነት አንጻር አንዱ ማነቆ ነው። እስካሁን ካሉን እንደ ወረዳ አንድ TVET መኖር አለበት ነው የኛ የስልጠና ስርዓታችን የሚለው። ነገር ግን በአሁኑ ወቅት ያለን 44% ብቻ ነው ተደራሽነት ያለው ማለት ነው። ይሄን ስንል መደበኛ ስልጠናን ከሚከታተሉት አንጻር ነው። ከስምንተኛ ክፍል የሚያቋርጡ፣ ከ10ኛ ክፍል የሚያቋርጡትን ሳያካትት almost coverage ኣችን ወደ ቅድም ባልኩት ልክ 44% ላይ ነው ያለ ነው ማለት ነው። አንድ ይሄ ነው። ሁለተኛ ከስልጠና ጥራት ጋር ተያይዘው የሚነሱ ችግሮች አሉ። ያው ለአንድ ስልጠና ጥራት ወሳኝ የሆኑ አንደኛ የተቋማት ስታንዳርድ አለ። እንደ ፌዴራል የራሱ የሆነ የተቋማት ስታንዳርዶች አሉን። አንድ ተቋም ተቋም ነው ለማለትና በሚያሰለጥነው ፕሮግራም የሚኖረው ስታንዳርድ አለ። ከዛ ያንን ስታንዳርድ አንዳንድ ተቋማት fit ስለማያደርጉ አንድ ክፍተት በዛ የሚፈጠርበት case አለ ማለት ነው። በሌላው አንጻር ከአሰልጣኝ ጋር የሚያያዙ፣ የአሰልጣኝ ብቃት ጋር የሚያያዙ ችግሮች ይኖራሉ እና ከ curriculum ጋር የሚያያዙ ችግሮች አሉ። ስለዚህ የጥራት ችግር ይነሳል። በተጨማሪ የ image building ማለት ቴክኒክና ሙያ ትምህርትና ስልጠና ገጽታ ግንባታ ላይ እየተሰራ ያለው ስራ ዝቅተኛ ነው። ስለዚህ ይሄም አንድ ተግዳሮት የምናየው ነው። በሌላ በኩል የሚዘጋጁ የሙያ ደረጃ በኢንዱስትሪ ባለቤትነት ናቸው የሚዘጋጁት። እነዚህ የሚዘጋጁ የሙያ ደረጃ ምደባዎች ኢንዱስትሪው በባለቤትነት ይዞ ከመምራት አንጻርም የሚታዩ ክፍተቶች አሉ። እነዚህ በዋነኝነት የሚጠቀሱ ናቸውና እንደ ዋና ተግዳሮት የምናያቸው። ግን የስልጠና ጥራት ጋር ስንሄድ ግን የትብብር ስልጠና የምንለው አለ። ከግብአት ጋር የሚያያዙ ችግሮች አሉና እነዚህ ዋና ዋና የምንላቸው ችግሮች ናቸው።
የቴክኒክና ሙያ ትምህርትና ስልጠና ተቋማት እንግዲህ በርካታ ባለሙያዎች የሚወጡባቸው ናቸው። ትልልቅ የሚባሉ ችግር ፈቺ ስራዎችም እንዲሁ የሚበረከቱባቸው ናቸውና ከዚህ አንጻር ዘርፉ ምን ያህል ትኩረት ተሰጥቶታል? ከተለያዩ አካላት ማለት ነው።
ቆንጆ ጥያቄ ነው። በተለይ አገራችን የምትከተለውን ከግብርና መር ወደ ኢኮኖሚ መር፣ ወደ ኢንዱስትሪ መር የምናደርገው፣ ከኢንዱስትሪ ደግሞ ወደ service sector ኡ የምናደርገው ሽግግር የሰለጠነና የበቃ የሰው ኃይል ወሳኝ ሚና አለው ማለት ነው። ስለዚህ ይህንን ሴክተር ከማጠናከር አንጻር ከመንግስት አካላት ለውጦች አሉ። ከመጀመሪያው ጀምሮ በፊት የነበሩ የቴክኒክና ሙያ ትምህርትና ስልጠና ተቋማት ቁጥር በጣም አነስተኛ ናቸው። በ1992 አካባቢ most ከ45 የማይበልጡ ተቋማት ናቸው። በአሁኑ ሰዓት ያሉን የቴክኒክና ሙያ ትምህርትና ስልጠና ተቋማት በመንግስት ወደ 672 አካባቢ ደርሰዋል። በግል ወደ 838፣ በ non governmental organization የምንላቸው ወደ 57 አካባቢ፣ በአጠቃላይ 1567 ቴክኒክና ሙያ ትምህርትና ተቋማት አሉ እና እነዚህን ተቋማት አቅም ከመገንባት አንጻር ከፋይናንስም ይሁን ተያያዥነት ካላቸው ጉዳዮች ከማሟላት አንጻር ትኩረት እምብዛም ነው። ለውጦችም ቢኖሩ በሚፈለገው ደረጃ አይደሉም። ከ stakeholder ኦችም በባለቤትነት ስራውን ተረክቦ ከመስራት አንጻርም የተጀማመሩ መልካም ነገሮች አሉ። እነዛም መልካም ነገሮች የማስቀጠሉ ሂደት ተቀናጅቶ የሚቀጥል ሆኖ ግን በዛ በሚፈለገው ልክ ባለድርሻ አካላትን በዚህ ላይ ማድረግ የሚገባቸውን አስተዋጽኦ እያደረጉ አይደለም። ይህንን ግን ለመቅረፍ በተለያየ ጊዜ ስልጠናዎችና በጋራ ተገናኝተን ወደሚፈለገው አቅጣጫ እየሄድንበት ያለ ነው አግባብ ነው ያለው ማለት ነው።
ለምንድን ነው ግን በሚፈለገው ልክ ያልሆነው? ምናልባት ያለው የኮሚኒኬሽን ጉዳይ ነው ወይስ ምንድን ነው?
At least ከዚህ በፊት ስለ ቴክኒክና ሙያ ትምህርትና ስልጠና ያሉን ግንዛቤዎች የራሳቸው የሆነ ተጽዕኖ አላቸው። ምክንያቱም በሌላው አገር ተሞክሮ ስናይ ቴክኒክና ሙያውን የሚመራው ኢንዱስትሪ ነው በባለቤትነት የሚመራው። እኛ ግን ያ ኢንዱስትሪ ባለቤት ሆኖ እስከሚረከብ ድረስ በባለቤትነት መንግስት ነው እየመራ ያለው ማለት ነው። ስለዚህ አጀማመሩም አካባቢ ስለ ቴክኒክና ሙያ ያለው ግንዛቤና በባለቤትነት ይዞ ከመሄድ አንጻር እየተሰሩ ያሉ ስራዎች አናሳ ነበሩ። እንደሚታወቀው ከዚህ በፊት ለቴክኒክና ሙያ ሙያ ላላቸው ሰዎች የሚሰጡ ስያሜዎች፣ ሌሎችም ተጽዕኖ የሚፈጥሩ ነገሮች ስለነበሩ መሄድ በሚገባው ልክ አልሄደምና አሁን ግን ባለቤትነት ግንዛቤ በማስጨበጥ እንዲረከቡ እየሰራን ነው ያለነው። Almost በ GTP 3 እነዚህን ስራዎች የምንፈጽም ይሆናል ማለት ነው።
ቀደም ሲል ያነሷቸው ሀሳቦች ነበሩ። የጥራት ችግር አለ፣ የቁሳቁስ ችግር አለ፣ የአሰልጣኞች ችግር አለ፣ የገጽታም ችግር አለ። እነዚህ ችግሮች በተለይ የገጽታ ሁኔታው ካልተስተካከለ ሰዎችንም ወደዛ መጥራት ላይቻል ይችል ይሆናል። በዛ መንገድ ለማስተካከል በእናንተ በኩል ምንድን ነው መደረግ ያለበት? አሁን ለምሳሌ የቁሳቁስ ችግር ቀደም ሲል የተመለከትነው የድሬዳዋን እየተመለከትን ነበር። የቁሳቁስ ችግሩን ለመቅረፍ ከውጭ ቁሳቁሶችን እገዛ እስከ መጥራት ድረስ የደረሰበትን አግባብ እንመለከታለን እና ሌሎች ተቋማት በዚህ እርምጃ እንዲሄዱ በእናንተ በኩል የሚደረገው ድጋፍ ምንድን ነው?
መልካም። ያው ቴክኒክና ሙያ ትምህርትና ስልጠና አሁን የምንከተለው outcome based የምንለው ወይም ደግሞ ውጤትን መሰረት ያደረገ ስልጠና አተገባበር ስርዓትን ነው የምንከተለው። ይህን ስርዓትን በምንከተልበት ወቅት አንደኛ በጊዜ ላይ ያልተመረኮዘ፣ ሁለተኛ ደረጃ input ወይም ደግሞ እንደ ግብአት የምንጠቀማቸው ያስፈልጋሉ፣ ግን የነሱ መኖር ብቃትን አያረጋግጥም። በሌላ አካሄድም ደግሞ መጨረሻ ላይ በተቋማት ውስጥ ስልጠናውን ካጠናቀቁ በኋላ በምዘና ነው ብቃታቸው የሚረጋገጡት። ተቋማት ስለመሰልጠናቸው certify ያደርጋሉ። ስለዚህ ይህንን ብቃት ለማስጠበቅ በተለይ አንደኛው mechanism ከአጋር ድርጅቶች ጋር እየሰራን ያለነው ስራዎች አሉ። አሁን ድሬዳዋ እንደተነሳው ከ KfW ከሚባለው እርዳታ ከሚያደርገው የጀርመን financial bank እንትን ጋር የምንሰራው ስራ አለ። ይሄ እንደ ፌዴራል ነው የሚሰራው። ውስጥ አሁን አራተኛው phase ላይ ነው ያለነው። ወደ 17 ተቋማትን ድጋፍ እያደረጉልን ነው። በማሽነሪ ይደግፋሉ። እንደገና ደግሞ የሰው አቅም ግንባታ በመፍጠር ይደግፋሉ። ሌሎች ደግሞ እንደ መኪና የመሳሰሉ ለ cooperative training የሚያስፈልጉትን ይደግፉናል ማለት ነው። ይህንን በስፋት እየሄድንበት ነው ያለው ነው። እንደ ሚኒስቴር መስሪያ ቤትም እንደኛ ኤጀንሲም በስፋት እየተሰራ ነው ያለው። በሌላው መልኩ ከኢንዱስትሪዎች ጋር የሚሰሩ ስራዎች ናቸው። ቴክኒክና ሙያ መነሻው ኢንዱስትሪ ነው ማለት ገበያው ነው። ገበያው የሚፈልገውን የሰው ኃይል በምን ሙያ ይፈልጋል፣ በምን ደረጃ ይፈልጋል፣ በዛ ልክ ስልጠናዎች ይሰጣሉ። 30% በተቋማት ውስጥ የእውቀትና ክህሎት እንደገና ደግሞ ከ safety ጋር ተያይዞ የሚሰጡ ስልጠናዎችን ይሰለጥኑና 70% በኢንዱስትሪ ውስጥ ይሰለጥናሉ። ስለዚህ የስልጠናውን ጥራት ለማስጠበቅ material ኦች በተቋም ውስጥ ባይኖሩም በትብብር ስልጠና ኢንዱስትሪው ጋር 70% በመስራት ብቃታቸው እንዲጎለብት ይደረጋል ማለት ነው። ስለዚህ ይህንን በተለይ ከኢንዱስትሪ ጋር የጀማመርናቸው ስራዎች እንዳሉ ያንን አጠንክረን የምንሄድ ከሆነ አሁን የተሻለ ስራዎች ናቸው ያሉት። ጥራት ላይ የማስጠበቁ ነገር እንዳለ ሆኖ በሽፋን cooperative training ከመስጠት አንጻር መልካም ጅምሮች ናቸው ያሉት። አንዳንድ ተቋማት የኪስ ገንዘብ ሁሉ እየሰጡ ሰልጣኞቻችንን እያበቁ የሚሄዱበት አግባብ ነው ያለው። ምክንያቱም ሰልጥነው ከጨረሱ በኋላ እነዚህ ሰልጣኞች የሚሄዱት እዛው ኢንዱስትሪ ጋር ነው የሚሄዱት፣ የዛ ተቀጣሪ ነው የሚሆኑት። በጋራ ተጋግዘን እነዚህን ሰልጣኞች ካላበቃን በስተቀር ነገ ሄደው በሚፈለገው ደረጃ መስራት የሚገባቸውን ስራ ላይሰሩ ይችላሉ። መስጠት የሚገባቸውንም አገልግሎት በሚፈለገው ደረጃ አገልግሎቱን ላይሰጡ ይችላሉ ማለት ነው። ስለዚህ ከባለድርሻ ጋር አካላት ጋር እንደገና ደግሞ እርዳታ ከሚያደርጉ አጋር ድርጅቶች ጋርም እየሰራን ያለነው ስራ አለ። ከመንግስት ጋርም በተለይ ለዚህ ዘርፍ በጣም በጀት intensive የሆነ ነው። ትልቅ በጀት የሚጠይቅ ነው። ማሽነሪዎችን የሚጠይቅ ነው። በዛ ልክ እየሰራን ያለንበት ሁኔታ ነው ያለው። ግን በቀጣይ የተሻሉ ስራዎችን እንሰራለን ብለን እናምናለን እና የተጀማመሩ ስራዎች አሉ።
ቆይታችንን ከማጠናቀቃችን በፊት አንድ ጥያቄ እናክል። በቅርቡ የተዘጋጀው የትምህርት ፍኖተ ካርታ በዚህ በቴክኒክና ሙያ ትምህርትና ስልጠና ዘርፍ ላይስ የሚኖረው ሚና ምንድን ነው ተብሎ ይጠበቃል? በተለይ ችግሮችን ከመፍታት አንጻር ማለት ነው።
መልካም። አዲሱ የትምህርትና ስልጠና ፍኖተ ካርታ ከቴክኒክና ሙያ ትምህርትና ስልጠና አንጻር ብዙ ችግሮችን ይፈታል ብለን እናስባለን። እነዚህም የሚፈቱ ችግሮች ስር ነቀል ችግሮችን ይፈታል የሚል ነው ያለው። አንደኛ ከግንዛቤ አንጻር 10ኛ ክፍል የወደቁ ተማሪዎች ናቸው ወደ ቴክኒክና ሙያ የሚመጡት።
ይሄ ማለት almost ከጨረሱ በኋላ ማለት ይቻላል እና ግንዛቤው የላቸው ስለ ቴክኒክና ሙያ። በአሁኑ ፍኖተ ካርታ ግን በአጠቃላይ ትምህርት ውስጥ vocationalize የሚሆንበት curriculum ውስጥ ተካቶ ስልጠናዎች የሚሰጡበት፣ ከታች ጀምሮ ህጻናት ለዛ እድሜ በሚመጥነው ደረጃ ስለ ቴክኒክና ሙያ ትምህርትና ስልጠና በተለይ ከሙያ ጋር ተያይዘው ባሉት ግንዛቤ እንዲኖራቸው፣ ፍቅሩ እንዲኖራቸው ከታች የሚሰራ ስራ አለ። በሁለተኛ ደረጃ ከ9 እስከ 12 የቴክኒክና ሙያ ትምህርትና ስልጠና ራሱን ችሎ የሚሰጥበት አግባብ ነው ያለው። በሶስተኛ ደረጃ 12ኛ ክፍል ያጠናቀቁት ተማሪዎች ወደ ቴክኒክና ሙያ ትምህርትና ስልጠና በመደበኛ ፕሮግራም ስልጠናውን የሚከታተሉበት ሁኔታ ነው ያለው። ስለዚህ ይሄ ከግንዛቤ የሚሆን ምርጦች ወደ ቴክኒክና ሙያ የሚመጡበት pathway በጣም roadmap ኡ አስቀምጧል። በተጨማሪ ከዚህ በፊት ወደ ቴክኒክና ሙያ ትምህርትና ስልጠና ሰልጣኞች ወይም ደግሞ ተማሪዎች እንዳይመጡ ከሚያደርግበት ከሚከለክላቸው አንዱ pathway ው በትክክለኛው አልተቀረጸም ነበረ። ይሄን ስንል አንድ ሰልጣኝ ከቴክኒክና ሙያ ወደ ከፍተኛ ትምህርት ለመግባት ያለው እስከ ደረጃ 5 ብቻ ይሰለጥናል። ከዛ በኋላ ወደ ዩኒቨርሲቲ join ለማድረግ የተወሰኑ ተግዳሮቶች ነበሩ። Pathway ም በትክክል አልተቀረጸም። በአሁኑ ሰዓት ግን ከቴክኒክና ሙያ ወደ መደበኛ ትምህርት፣ ከመደበኛው ወደ ቴክኒክና ሙያ የሚገባበት pathway ተዘጋጅቷል። እንደገና ደግሞ የቴክኒክና ሙያ ትምህርትና ስልጠና መደበኛው እንትኑ ከደረጃ 1 እስከ ደረጃ 8 ተቀርጿል። ይህ ስንል በእኛ ተቋማት እስከ 8 ይሰጣሉ። ከዛ በኋላ ደረጃ 7፣ ደረጃ 6፣ 7፣ 8 እያለ ደረጃ 8 የምንለው እስከ PhD መቀጠል ይችላል ማለት ነው። ይሄ አማራጭ ስላለ ሰልጣኞች ይሄንን ዘርፍ የሚመርጡበት ወይ የተዘጋጀበት ሁኔታ ነው ያለው። ከአሰልጣኞችም ደረጃ አንጻር ከዚህ በፊት የነበረ የአሰልጣኞች ደረጃ ደረጃ C BA ተብሎ ነው እንትን የሚለው። ደረጃ C ዎች የሚሰጡት ደረጃ 1 እና ደረጃ 2 ነው። ደረጃ B አሰልጣኞች እስከ ደረጃ 4 ስልጠና ይሰጣሉ። ደረጃ 5 አሰልጣኞች፣ ደረጃ A አሰልጣኞች የምንላቸው እስከ ደረጃ 5 ስልጠና ይሰጣሉ። በአሁኑ ወቅት የ C ደረጃ አሰልጣኞችን በ roadmap ኡ ወደ B አሳድገን ከእንግዲህ በኋላ የ C ደረጃ አሰልጣኝ አይኖረንም። ጥራት ላይ የራሱ የሆነ impact ስለነበረው ማለት ነውና ጥራቱ በዚህ አይነት መልኩ እንትን ብሎታል ማለት ነው።
በጣም ጥሩ። ፍኖተ ካርታው ብዙ ችግሮችን ይፈታል ማለት ነው። በጣም እናመሰግናለን አቶ ኤቢሳ አሰፋ ሰፊ ማብራሪያ ስለሰጡን ከልብ እናመሰግናለን። መልካም ቀን ይሆንልዎት።
እኔም ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።